ለሰዎች ሁለተኛ እድል ስትሰጪ ማስጠንቀቂያዎች አሉ። ይቅርታ ማለት ምንም precondition የለውም። ይቅርታ ይቅርታ ነው። ሁሌ ይቅርታ ትያለሽ፣ you forgive። ግን ያንን ሰው መልሰሽ ያንን ቦታ ልትሰጪው ስትይ ግን ትጠነቀቂያለሽ። መሄድ ካለባቸው፣ ከአንቺ ህይወት መውጣት ካለባቸው እነዛ ሰዎች ይውጡ፣ ፍቀጅላቸው። Let them go። Toxic የሆኑ፣ ደጋግመው የሚጎዱን፣ ሁሌ negative የሆኑ፣ አጠገብሽ ተቀምጣ ሁል ጊዜ አንቺን ጥፋት፣ ጉዳት የምትፈልግ፣ ከእጮኛሽ ጋር የምታጣለሽ፣ ከሰው ጋር የምታጣለሽ፣ ነገርሽን እንደምታበላሽ ከሆነች let her go። በተለይ አጥፍተው ሁለተኛ እድል ስትሰጫቸው ከዛ ከተለወጡ በጣም ጥሩ ሰዎች ይሆናሉ። በጣም ጥሩ ሰዎች። ሁለተኛው ሰዎች ሊያደርጉልሽ የምትወጂውን ነገር አንቺ ታደርጊላቸዋለሽ። አንቺ second chance እንደምትፈልጊ በምድር ላይ ለሰዎች second chance ትሰጫቸዋለሽ። ለሰዎች የምትሰጫቸው ሁለተኛ እድል አለ። ግን ሳይኮሎጂ ከማስጠንቀቂያ ጋር ነው የሚናገርሽ። ይህን ያጠኑ ሰዎች ለሰዎች ሁለተኛ እድል ስትሰጪ ማስጠንቀቂያዎች አሉ። ይቅርታ ማለት ምንም precondition የለውም። ይቅርታ ይቅርታ ነው። ሁሌ ይቅርታ ትያለሽ፣ you forgive። ግን ያንን ሰው መልሰሽ ያንን ቦታ ልትሰጪው ስትይ ግን ትጠነቀቂያለሽ። ያንን ቦታ መልሰሽ ልትሰጪው ስትይ አሁን በእስረኞች ላይ ምናምን አጥንተው ነው ያሉት። አራት መሰረታዊ ነገር ያስቀምጣሉ። የመጀመሪያው ያ ሰው ስላጠፋው ጥፋት ኃላፊነቱን ይወስዳል ወይ? ሰይጣን አሳሳተኝ ነው የሚለው ወይ excuse ነው የሚፈልገው? ልክ አዳም እሷ ነች እንዳለ ሔዋንን እነሱ እንዲህ ስላደረጉኝ ነው እንዲያጠፋሁት ነው የሚለው ወይስ በትክክል አጥፍቻለሁ፣ የኔ ጥፋት ነው፣ I'm responsible፣ ለዚህ ጥፋቴ ነው፣ admit አደርጋለሁ፣ ጥፋቴን እቀበላለሁ ይላል ወይ? ቦታ ደግመሽ ልትሰጪው ስትይ ያንን ሰው፣ ለምሳሌ አንድ company ያለሽ እንበል፣ ከባድ ጥፋት አጠፋብሽ፣ አስወጣሽው። መልሰሽ ልታስገቢው ስትይ ግን ያንን ጥፋት ማጥፋቱን admit ያደርጋል ወይ? ወይም እጮኛሽ ከሆነ ስህተቱን ያምናል ወይ? ማጥፋቱን ያምናሉ? አንድ የሚታየው ይሄ ነው። ሁለተኛ የባህሪ ለውጥ አምጥቷል ወይ? Behavioral change አምጥቷል ወይ? ለምሳሌ ሰውየው ሰክሮ ከሆነ ጥፋቱን ያጠፋው ከዛ አሁን መጠጣቱን ካላቆመ እድል አትሰጪውም። ምክንያቱም ደግሞ ሰክሮ ያጠፋል። Second chance አትሰጪውም። ተደባዳቢ ሆኖ ከሆነ ጥፋቱን ያጠፋው አሁንም እድል አትሰጪውም። ለምሳሌ አንዲት ሴት እጮኛዋ ተደባዳቢ ነው እንበል፣ ደበደባት ጥሎ። ከዛ ይሰበሰብና ሰው ሁለተኛ እድል ስጪው እባክሽ ይቅርታ አድርጊለት ይላታል። ይሄ ሰውዬ መደባደብ አቁሟል፣ መጠጣት አቁሟል። ምን ድጋሚ የሚደበድባት ከሆነ ለምንድን ነው የማስደበድባት? ስለዚህ second chance ለመስጠት condition ኦች አሉ። ይሄ ሰው መጠጡን አቁሞ ከሆነ፣ መደባደቡን አቁሞ ከሆነ አስባበት second chance ሰጠዋለች። ስለዚህ የባህሪ ለውጥ ያስፈልጋል። ኃላፊነቱን መውሰድ አለበት። ሶስተኛ የምታየው ተጸጽቷል ወይ? ይሄ ሰው ባደረገው፣ ይቺ ሴት ወይም ይሄ ሰው ባደረገው ነገር ሁለተኛ ዳግም እድል የምሰጠው ተጸጽቷል ወይ? Remorseful ነው ወይ? Regret አድርጓል፣ ማድረግ አልነበረብኝም፣ በፍጹም አጥፍቻለሁ፣ በቃ እንደው እንዴት አደረግኩት ብሎ ተጸጽቷል። ያንን check ማድረግ አለብሽ። ያለበለዚያ ደግሞ ሊያጠፋ ይችላል። የሆነ ነገር ሰርቆሽ ከሆነ ደግሞ ሌላ ነገር ሊሰርቅሽ ይችላል። አራተኛው ጊዜው ወደኋላ ቢመለስለት፣ ወደኋላ ጊዜው rewind ቢደረግ ምን ታደርጋለህ ብለሽ ትጠይቂዋለሽ። Differently የምታደርገው ነገር ምንድን ነው? እንዲህ አደርግ ነበር፣ እንዲህ አደርግ ነበር ብሎ መልካም አማራጭ ከመረጠ ለዛ ሰው second chance ትሰጪዋለሽ። ያለበለዚያ ግን ጠጥቶ አጥፍቶ አሁንም መጠጥ ካላቆመ፣ ተደባዳቢ ሆኖ አጥፍቶ አሁንም ይደባደብ ከሆነ second chance እንድትሰጪው አይፈቀድም። እና አንዳንድ ጊዜ ሰዎች ከህይወትሽ ሊወጡ ሲሉ you should let them go፣ መሄድ አለባቸው። If they have to go, let them go። ይሄ ድርቅ እንላለን፣ ግን abusers ይሆናሉ፣ negative ሰዎች ይሆናሉ፣ ደጋግመው የሚጎዱሽ ይሆናሉ። እና መሄድ ካለባቸው፣ ከአንቺ ህይወት መውጣት ካለባቸው እነዛ ሰዎች ይውጡ፣ ፍቀጅላቸው። Let them go. If they have to go, let them go። እና ይሄን ማድረግ ያለብን ጊዜ ይኖራል። በፍቅርም ግንኙነት ምን ይባላል? If you love something, set it free ይባላል። If you love something, set it free. If it comes back, it's yours. If it doesn't, it never was ይላል። አንድ ነገር ከወደድሽው ልቀቂው። ተመልሶ ከመጣ ያንቺ ነው። ተመልሶ ካልመጣ ቀድሞውንም ያንቺ አልነበረም። If you love something, set it free. If it comes back, it's yours. If it doesn't, it never was ይላሉ። እና አንዳንዴ ሰዎች ከህይወታችን መውጣት ያለባቸው ሲሆኑ we should let them go። Toxic የሆኑ፣ ደጋግመው የሚጎዱን፣ ሁሌ negative የሆኑ፣ አጠገብሽ ተቀምጣ ሁል ጊዜ አንቺን ጥፋት፣ ጉዳት የምትፈልግ፣ ከእጮኛሽ ጋር የምታጣላሽ፣ ከሰው ጋር የምታጣላሽ፣ ነገርሽን እንደምታበላሽ ከሆነች let her go, she has to go። ይህንን አንዳንዴ ማድረግ አለብን። ከዛ እነዚህን criteria ዎች ካየን በኋላ ግን second chance ስንሰጥ ይህን ካጣራሽ በኋላ በጣም መልካም ነገሮች ደግሞ አሉ። በሳይኮሎጂ ጥሩ ነገሮች አሉ። አንደኛ emotional benefit አለው፣ ደስታ ይሰጣል፣ እርካታ አለው። ለሰዎች second chance፣ ሁለት ዳግም እድል ስትሰጫቸው በጣም እርካታ አለው፣ ደስታ አለው። ሁለተኛ ሰዎች ይለወጣሉ ወደ መልካም። በተለይ አጥፍተው ሁለተኛ እድል ስትሰጫቸው ከዛ ከተለወጡ በጣም ጥሩ ሰዎች ይሆናሉ። በጣም ጥሩ ሰዎች። እኔ አንድ ባለትዳሮች አውቃለሁ። ድሮ የሆነ ነው፣ 20 ዓመትና ሚስትየው አጠፋች። ማለት ከባድ ጥፋት ነው ያጠፋችው። የኃጢአት ነገር ውስጥ ነው የገባችው። እንደ ስሙን ላለመጥራት ነው ስለሚከብደኝ። ከዛ ልትፈታት ትችላለህ አሉት። Church ውስጥ ነበረ። ልትፈታት ትችላለህ፣ መብትህ ነው፣ ይኸው የተረጋገጠ ነገር ነው አሉት። አልፈታትም፣ ይቅርታ አደርግላታለሁ አለ። ከዛ ከባድ ውሳኔ ነው፣ ግን የእሱ የግል ውሳኔ ነው። በኋላ ትዳራቸው ቀጠለና ባሪያ ሆነችለት። የመጨረሻ መልካም ሴት ሆነችለት። እስካሁን ድረስ 20 ዓመት በጣም ተዋደው ይኖራሉና understand አድርጓት ይቅርታ ስላደረገላት ነው። እና ሰዎች ይለወጣሉ። ሁለተኛ እድል ከሰጠሻቸው በኋላ በጣም የተለወጡ፣ ለአንቺ ደግሞ እጅግ መልካም፣ ያንን ለማካካስ ብለው መልካም ሰዎች ይሆናሉ ሁለተኛ እድል ስትሰጫቸው። ሶስተኛው practical ጥቅም አለው ነው የሚለው። ለምሳሌ መኪና ሰጥቼው የሰራልኝ ሰው ከዛ መኪናው ዳግም ሲበላሽ ሌላ አዲስ መካኒክ ጋር ከሚሄድ እሱ ጋር መልሼ ብወስድ already ፈቶ አይቶታል እና ይችኛዋ ነች ችግሩ ብሎ አስተካክሏል። ግን ተሳስቷል። ችግሩ ይቺ ነች። ስለዚህ ተመልሼ እሱ ጋር ብሄድ መኪናዬን የማስተካከል እድሉ የእሱ ይበልጣል። ሐኪሙም ለምሳሌ ታይፎይድ ነው ብሎ አክሞሽ ከሆነ ከዛ ተመልሰሽ ስትሄጂ አልተሻለኝም ስትይው ሌላ ነገር መኖር አለበት ብሎ ሌላ check ሲያደርግ practical ጥቅም አለው ይባላል በጥናት በሳይኮሎጂ። ከዛ አራተኛው ሰዎች ሊያደርጉልሽ የምትወጂውን ነገር አንቺ ታደርጊላቸዋለሽ። አንቺ second chance እንደምትፈልጊ በምድር ላይ ለሰዎች second chance ትሰጫቸዋለሽ። አንድ በጣም የምወደው አባባል አለ። ምን ይላል መሰለሽ? "What you make happen for others will happen to you" ይላል። What you make happen for others will happen to you። ለአንቺ መልካም ነገር እንዲሆንልሽ ሳመቻች፣ ለአንቺ ሳመቻችልሽ ለእኔ መልካም ነገር ይሆንልኛል። አንቺ ለከሌ ጥሩ ነገር እንዲሆንለት ስታመቻች ለአንቺ ይሆንልሻል። ለዚህ ነው "What you make happen for others will happen to you" የሚባለው እና ትልቅ principle ስለሆነ ይጠቀማል ማለት ነው። እኛስ ስናገኝ አሁን አጠፋሁ እኔ እንበል፣ ከእግዚአብሔር ጋር ይቆይ፣ ግን ሰዎችን በደልኩኝ ልበል፣ አጠፋሁ። ከዛ second chance ሳገኝ፣ ዳግም እድል ሳገኝ በጣም በጥንቃቄ ነው መያዝ ያለብኝ። ያችን ያገኘኋትን እድል ደግሜ እንዳላበላሽ፣ ደግሜ እንዳላጠፋ በጣም ተጠንቅቄ ነው መሄድ ያለብኝ። ምክንያቱም ከዚህ በፊት አጥፍቼ ይሆናል። ከዛ አሁን ሁለተኛ እድል አገኘሁ፣ የሶስተኛ እድል አገኘሁ። አጥፍተን አበላሽተን ሁለተኛ ሶስተኛ እድል ስናገኝ በጥንቃቄ ከበፊቱ የበለጠ በጥንቃቄ ልንይዘው ይገባል። ምክንያቱም ሰዎች ከሁለት ጊዜ በላይ፣ ከ second chance በላይ ላይሰጡሽ ይችላሉ። አንዴ ይቅርታ ያደርጉልሻል፣ ከዛ ሊሉ ይችላሉ። ምክንያቱም እንደ እግዚአብሔር አይደሉም ሰዎች።